ሳናግረው ምን አገባሽ አንቺ ይላልና ሊያንቀኝ ነው የደረሰው።
ኢሊፖፕ የምንለው አስተማሪ ነበር እና ማለት እሱን ከእንትኑ ነው የሰጠነው፣ ከ structure ኡ ከእሱ ነው።
እኔ መስራት ያለብኝን ሰርቻለሁ፣ ተማሪ ሆኜ አልፌያለሁ። አሁን ላይ እኮ እንትን ነኝ አይነት ተማሪ ግን እንደ ተማሪ ነው መሆን ያለበት ብለው የሚያስቡ አሉ። በዛ ሀሳብ አንስማማም።
እና በጣም ትበጠብጣለች። ሄድኩኝና እንደሚገባው እኛ እንደተቆነጠጥ ነው በጥፊ እንዳትመታት፣ ጭንቅላቷን እንዳትመታት ቆንጥጣት።
ያወራ ያወራና እኔ ፖለቲካ አላወራም ምናምን ይላል። በስነ ስርዓት ፖለቲካ ነው የሚያወራው በቃ።
ተመልካቾቻችን፣ አሁን ደግሞ በአጋጣሚ ወላጅ ስላገኘን ከወላጇ ጋር ቆይታ እናደርጋለን። ሰላም።
ሰላም።
ጤና ይስጥልኝ።
አብሮ ይስጥልን።
እንዴት ነሽ?
እግዚአብሔር ይመስገን።
እስኪ መጀመሪያ ራስሽን አስታውቂልኝ።
ሳራ ጎበዝ ይባላለሁ። የትምህርት ቤት ወተመ ኮሚቴ ነኝ።
እሺ፣ ስንት ልጆች አሉሽ?
ሶስት ልጆች አሉኝ።
ስንት ልጆች ናቸው እዚህ የሚማሩት?
አንድ ሴት ተማሪ ናት የምትማረው። አንድ ወንድ፣ ሁለት ሴቶች፣ ሶስት ልጆች አሉኝ። አንዱ ሚኒሊክ ነው የሚማረው። አንዷ ደግሞ አዲስ አበባ ትምህርት ቤት ነው የምትማረው። የ7 ዓመት ናት። ትልቁ የ20 ዓመት ነው። ይችኛዋ 18 ዓመቷ ይዛለች።
ስለዚህ እዚህ የምትማረው 11ኛ ክፍል
የ11ኛ ክፍል ተማሪ ናት።
ያው እኛ እንግዲህ በአጋጣሚ ነው ያገኘንሽ እና ብዙ ጊዜ እዚህ ትገኛለሽ?
አዎ፣ እዚህ ይገኛለሁ። በር ላይም ያው ትምህርት ቤቱን ያው ተማሪን መከታተል እና መማር ማስተማሩን ሂደት ስለምናይ እንደ ወተመ እዚህ ይገኛለሁ።
የወላጅ ኮሚቴ ስለሆንሽ ማለት ነው።
አዎ፣ እንደ ወላጅ ኮሚቴም ራሴም ደግሞ ልጄን የምከታተልበትም አንዱ እንትን ይኸው በዚሁ አማካኝነት ነው።
ምን ምንድን ነው የምታደርጉት? እስኪ ንገሪኝ።
ለምሳሌ እኔ አሁን ጧት ጧት እመጣለሁ ተማሪ ከመግባቱ በፊት። ከዛ ተማሪ ሲገባ በር ላይ ቆማለሁ። ዲሲፕሊን ያለው ተማሪ ማፍራት ስላለብን፣ መማር ማስተማሩ እንዴት መሄድ እንዳለበት ስለምናውቅ፣ ትምህርት ቤቱም የራሱ ሕግ ስላለው አለባበስ እናያለን፣ ፀጉር እናያለን። ተማሪዎች መታወቂያ ID card ይዘዋን አልያዙም የሚለውን ማየት አለብን። ደብተር ይዘዋን አልያዙም የሚለውን ማየት አለብን። በር ላይ በሰዓቱ የ class አገባባቸው እንዴት ነው የሚለውን እናያለን። ስንት ሰዓት እንደደረሱ፣ ካለበለዛ ደግሞ ያው አርፋጆች ታይተው ሶስቴ ታይተው በሶስተኛ ወላጅ ተጠርቶ ለምንድን ነው የሚያረፍዱት የሚለውን ነገር እናያለን። ከመምህራኖች ጋር በመሆን ማለት ነው። እንደዚህ አይነት ነገር በር ላይ እናያለን። ወደ ክፍል ገብተን ደግሞ መማር ማስተማሩን፣ ተማሪው ከመምህራን ጋር ምን አይነት ነገር አለው፣ መምህራኑ ከተማሪው ጋር ምን አይነት ነገር አለው የሚለውንም እንደዚሁ እናያለን።
ስለዚህ አሁን አንቺ እንግዲህ የወላጅ ኮሚቴ እንደመሆንሽ ለወላጆችም ለአስተማሪዎችም ለትምህርት ቤቱ ቅርብ ነሽ እና ብዙ ጊዜም ደግሞ እንዲህ መተሽ እንደምትከታተይ እንግዲህ ነግረሽናል። እስኪ በስነ ምግባር እንደዚሁም በእውቀት በደንብ የታነጸ ትውልድን ለመፍጠር እንደ ወላጅ አንቺ ምን እያደረግሽ ነው? ሌሎች ወላጆችስ ምን ማድረግ አለባቸው ብለሽ ታስቢያለሽ?
እንደ ወላጅ ያው ተማሪው ጥሩ ዲሲፕሊን ያለው ተማሪ እንዲሆን መፈለግ ክትትል ያስፈልጋል። የወላጅ ክትትል ግዴታ ነው። መምህራን እንደ መምህራን የራሱን ሂደት ይከታተላል። ወላጅ ደግሞ ወላጅ እንደ ወላጅነቱ የራሱን በቤትም ይሁን በትምህርት ቤት በሚሄድበት ሰዓት መሄድ መከታተል ግድ ነው። መስከረም አስገብተሽ ሰኔ መጥቶ ሰርተፍኬት መቀበል ሳይሆን ልጄ የት ነው የሚውለው? ምን አይነት ቦታ ላይ ነው የሚውለው? ትምህርት ቤት እየገባ ነው ወይ? ከመምህራኑ ጋር ደግሞ ተቀራርበሽ የክፍል ኃላፊ ጋርም ሊሆን ይችላል፣ ሌላ መምህራንም ሊሆን ይችላል፣ የትምህርት ቤቱ አስተዳዳሪም ጋር ሊሆን ይችላል። ተገናኝተሽ ምን አይነት ሁኔታ እንደሆነ መጠየቅ ግድ ይላል። እንደዛ ካልሆነ ጥሩ ትውልድ ተማሪ እናፈራለን ብዬ አልገምትም። እንደዛ ነው የማስበው። በትምህርቱም ደግሞ ለሚለው ደግሞ መምህራኖች ጥሩ ትምህርት መስጠት አለባቸው። ያለውን የትምህርት ሁኔታ ባለው አሁንም በመጣውም በፊትም እንደነበረው እንደቀጠለ አሁንም ባለው ሁኔታ ያው ግድ ነው መቀበል ግድ ይልሻል። የመጣውን ነገር እየተቀበልሽ ስለሆነ በእንደዚህ አይነት ሁኔታ መምህራኖችን ብቁ ተማሪ ለማፍራት የራሳቸው አስተዋጽኦ አለው ብዬ አስባለሁ። እንደዛ ነው የማስበው።
እንደ ወላጅ ግን አሁን አንቺ ያልሽው ላይ ትንሽ እንድትጨምሪልኝ የምፈልገው ነገር ምንድን ነው? ወላጆች በጣም ቁጥጥር ሲያበዙ እና ልጆቻቸውን በጣም ሲይዟቸው እንደውም ይብሳል የሚባልም ነገር አለ። እንደገና ደግሞ ያ ማለት ደግሞ ሙሉ ለሙሉ ልቀቋቸው ማለትም አይደለም እና ክትትሉ ግን በምን አይነት መንገድ ነው ቢሆን፣ ለምሳሌ አሁን የትምህርት ሂደታቸውን የቤት ስራ ሰሩ አልሰሩ፣ ጥናታቸው ምን ይመስላል የሚለውን ነገር ለመከታተል፣ እንደዚሁም ደግሞ አሁን እንግዲህ social media በጣም የተስፋፋበት ነው። በዛ ላይ ደግሞ ልጆችን በቀላሉ ስልክ የሚይዙበት እንኳን 11 12 አይደለም በጣም ትንንሽ ልጆች እንኳን ስልክ ይዘው ነው የምናያቸው እና ቀድመውን ሄደዋል በቴክኖሎጂም በምንም ያንን ነገር በመጠቀም። እና ማህበራዊ ሚዲያው ለነሱ አብዛኛውን ጊዜ ከጥቅሙ ይልቅ ጉዳቱ ያመዘነበት ምክንያት ምንድን ነው? ትምህርት ትምህርት የሆነውን ነገር ሳይሆን መዝናኛ መዝናኛ የሆነውን ነገር ማየት ያው እድሜም ጭምር ነው እና ወደዛ ነገር መወሰድ አለ። ስለዚህ ምናልባት ይህንን ትምህርታቸው ላይ ያለውን ነገር ላይ ደከም ሊሉ ይችላሉ፣ ወይ ያልሆነ ባህሪ ሊያመጡ ይችላሉ። ስለዚህ እንዴት ነው ከልጆች ጋር ተግባብቶ ጥሩ ትውልድ መፍጠር የሚቻለው? በጣም ጥብቅ አድርጎም ሳይያዝ በጣምም ልቅቅም ሳይደረግ ግን በተመጣጠነ መልኩ ልጆችን ላይ ጫና ሳያሳድሩ ወላጆች በምን አይነት መንገድ ነው ልጆቻቸውን መጠበቅ የሚችሉት ማለት ነው? ከእንደዚህ አይነት አጉል ወይም መጥፎ ተግባራት እንዲቆጠቡ ማድረግ የሚችሉት ወላጆች በምን አይነት ዘዴ ነው?
Social media ን ተማሪ እንደመሆኑ ይመጣል ለትምህርት የሚጠቅመኝን ነገሮች ብቻ ነው የምጠቀመው social media ላይ ማለት ነው።
እሺ፣ social media ላይ አሁን ለምሳሌ ከምትጠቀሚያቸው ነገሮች ውስጥ አብዛኛው ጊዜ የምታዘወትሪው የትኛው application ላይ ነው?
Application ከሆነ Focus To Do የሚባል የተማሪዎች application አለ። Focus To Do ማለት ምንድነው? በምታነቢበት ጊዜ ሌሎችን application ኖች በሙሉ ይዘጋልሽ እና በሱ ብቻ ነው የምታነቢበት እና ይከፋፍልልሻል። 25 minute ታነቢና 5 minutes break እንደዛ ነገር እንድታነቢ የራሱን alarm ምናምን ነው የሚሞሉልሽ እና ስልክ እንትን ማለታችን ማለት ስልክ ቢደወል ያኔ ማንሳታችን ራሱ ይዘጋዋል application ኑ። በዛ ላይ ደግሞ የምታነቢውን ቀድመሽ ነው ፕሮግራም የምታስገቢለት እና ይህንን ነው ማንበብ ያለብሽ ብሎ በራሱ እንትን ያስታውስሻል፣ schedule ያወጣል እና እሱን እጠቀማለሁ። ሌላ ደግሞ ቴሌግራም እጠቀማለሁ። እዛ ላይ የተለያዩ ቻናሎች አሉ ለተማሪዎች የሚሆኑ፣ እሱን እጠቀማለሁ።
እስኪ social media ን እንዴት መጠቀም አለብን ብለሽ ትመክሪያለሽ አንቺ እንደ ተማሪ ለተማሪዎች?
ያው ለተማሪዎች access ኡን ካገኘሽ በጣም መለወጥ የምትችይው ነው በ social media ነው። ያ ማለት አንዳንዴ አስተማሪዎች ሲያስረዱሽ miss የሚያደርጓቸው ነገሮች ሊኖሩ ይችላሉ። ወይም ደግሞ አስተማሪዎች ሲሰጡሽ ላንቺ understand ሊከብድሽ የሚችሉ ነገሮች አሉ አሰጣጣቸው ላይ ምናምንና አሁን ይሄ social media ን ለትምህርታቸው በሚጠቀሙበት ጊዜ የተለያዩ የ YouTube ቻናሎች አሉ። እነሱን subscribe በማድረግ ለትምህርታቸው ብቻ የሚጠቅማቸውን ማድረግ ይችላሉ። ትምህርታቸውን support ማድረግ ማለት ነው። ሌላው ደግሞ ራሳቸውን talent ኣቸውን የሚያዳብሩበት እንደዚህ ነገሮች አሉ። እንደዚህ አድርገው ቢጠቀሙት ይሻላል ብዬ አስባለሁ።
ስለዚህ አንቺ social media ን በደንብ በጥሩ ጎኑን እየተጠቀምሽበት ነው ማለት ነው።
አዎ ብዬ አስባለሁ።
ይሄ ነገር ምን መሰለሽ፣ ወላጅና ልጅ ግልጽ መሆን አለበት። ይሄን ነገር ለመፍጠር ግልጽ ካልሆንሽ ምንም አይነት ችግሮች መፍታት አይቻልም። በግልጽ መወያየት ልጅን የመመለስ አቅሙ ቀላል ነው የሚሆነው። ግን ይሄ ጠበቅ አድርጎ መያዙ ነገር ምናምን የሚባል በእኔ በኩል ተቀባይነት የለውም። ለምን ብትይ ልጅሽን ወልደሽዋን እንጂ አልወለደም የሚባል አባባል አለ። እሱንም ብዙም እንትን አይደለውም፣ ግን ግድ ነው ልጅ ወላጅን መስማት፣ ወላጅ ደግሞ ልጇን ማዳመጥ ግድ ይላታል። እንደዛ ካልሆነ ጥሩ የሆነ ትውልድ አፈራለሁ ብለሽ አታስቢም። ሊፈራም አይችልም። ለምን ብትይ አሁን ቴክኖሎጂ በጣም የረቀቀ ሰዓት ነው እንዳልሽው፣ ሚዲያ አለ፣ ቴክኖሎጂ አለ፣ ሞባይል አለ። እውነት ለመናገር በአንዳንድ ወላጆች ማዝንበት ሁኔታ አለ። በምን ብትይ ያው ሞባይል አይስጡ አይደለም መስጠት ችግር የለውም፣ ጊዜያቸው ነው፣ ቴክኖሎጂው ነው እና መጠቀም አለባቸው። ግን ምን እየተጠቀሙ ነው የሚለውን ክትትል ከወላጅ ግድ ያስፈልጋል። ለምን ብትይ አሁን እኔ ልጄ 11ኛ ክፍል ናት ብዬሻለሁ። ብዙውን ነገሮች በቴሌግራም ምናምን የሚመጡላት ነገሮች አሉ። እንዲህ ነው ምናምን ትለኛለች። ጥሩ ካርድ ሞላና ይኸው ከዚህ ሰዓት እስከዚህ ሰዓት ተጠቀሚ ብዬ እሰጣታለሁ። ሰጠዋት ማለት አላየዋትም ማለት አይደለም። ሌላ ቀን ማስነሳም እየመሰልኩ ምን እየተጠቀመች መሆኑን አያታለሁ። በጣም ነው የምከታተላት። በተለይ ሴት እንደመሆኗ መጠን ምን አይነት ቦታ ላይ እንደምትሄድ ያው ሴት ነሽና ታውቂዋለሽ፣ አያታለሁ። ከዛ ውጭ ግን ሞባይል ይሰጣሉ። አንሶላ ውስጥ ገብተው ብዙ ነገር የሚያዩ ልጆች አሉ። እኔ ብዙ ቦታ ላይ ስለማይ ሞባይል ይሰጣሉ። እናት እዛ ሌላ ሶፋ ላይ፣ አባት ሌላ ሶፋ ላይ፣ ልጅ ሌላ ሶፋ ላይ የሚያየው ግን የተለያየ በጣም አሰቃቂ ለትውልዱ ጥሩ ያልሆነ ነገር የሚከታተሉ ልጆች አሉ። እኔ 7 ዓመት ልጅ አለችኝ ብዬሻለሁ። ስሰጣት እኔ የማላውቀውን ነገር ነው የምታወጣው ከሞባይል ላይ። ይሄ ምን ያስፈልጋል? የወላጅ በጣም ጥብቅ ክትትል ያስፈልጋል። መምህራን ትምህርት ቤት ሄዶ አይከታተልልንም። በትምህርት ቤት ያለውን መምህራን ሲታገል፣ በቤት ያለውን በአካባቢ በመንደር ያለውን ደግሞ ወላጅ መከታተል ግድ ነው። ግን በብዙ ነገር እኔ የምናደደው ብዙ ወላጆች የኔነት ስሜት የለንም። እኔነት ስሜት የሚባል ነገር የለም። ለምን ብትይ የጎረቤት ልጅ የራስ ልጅ ነው። መንገድ ላይ እኔ እውነት ለመናገር ማለት ነው፣ አሁን ወደዚህኛው ልሂድና መንገድ ላይ ልጅ አይቼ አላልፍም። ዩኒፎርም የለበሰ ልጅ ካየው ምን እያረክ ነው፣ class ለምንድን ነው አልገባህም ብዬ ነው የምጠይቀው። የምሰደብበት አጋጣሚ ሁሉ አለ። ምን አገባት ምናምን የምባልበት ግን አይደለም። ያ ልጅ ጥሩ ሲሆን ነው የኔም ልጅ ጥሩ የሚሆነው። ያ ልጅ የኔ ነውና ያንን ነው እኔ የማስበው። ግን ተማሪው አይደለም ልጅ አዋቂ የሚሳደብ ምን አገባት ምናምን ልጁ አይደለም ምናምን የሚል ወላጅ እንዳለ ነው የምነግርሽ። ያ አይደለም። እና ይሄንን ነገር ወላጅ ግድ ይለናል መቆጣጠር ልጆቻችንን። ምን አይነት ቦታ ነው የሚውሉት? ምን እያደረጉ ነው? Mini media ው ምንድን ነው እየተከታተሉ ያሉት? በቴሌቪዥን ላይ አለ መጥፎ በጣም አሰቃቂ የሚሆኑ ነገሮች የሚተላለፉ አሉ። ያው የተፈቀደ ነገር ነውና አትከለኪም ሁኔታዎች ውስጥ ተመቻቹ ድረስ። ግን መምረጥ ያለብሽ አንቺ ነሽ። ወላጅ ነው መምረጥ ያለበት። ተማሪው ነገ የሀገር ተረካቢ ነኝ ይሄ ነገር አይጠቅመኝም ብሎ መምረጥ ያለበት ተማሪው ነው። ወላጅ ደግሞ ይሄ አይጠቅምህም ልጄ፣ ይሄ ነገር ወደ መጥፎ አቅጣጫ ነው የሚወስድ ብሎ መከራከር ያለበት ወላጅ ነው። ይሄንን ነው ብዬ የምለው።
በአንደኛ ደረጃ ቤት ውስጥ በጣም ወሳኝ ነገር ነው family። እኔ ምክንያቱም ልጆች አሉኝ። አንድ አሁን አንደኛ ክፍል ተማሪ አለችኝ እና ከትምህርት ቤት የተለያዩ ነገሮች ትነግረኛለች። Miss እኮ እንደዚህ፣ ሚስተር እንደዚህ ምናምን ትለኛለች። ግን እኔ እነግራታለሁ በትክክል ነው እንዲህ ሊልሽ ፈልጎ ነው፣ ይሄ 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 ነው፣ ይሄ ይሄ ያልታየሽ ነገር አለ እላታለሁ እንጂ እሱ እንደዚህ እንደዚህ አያደርግም ወይም እሷ እንዲህ እንዲህ ልትልሽ ፈልጋ አይደለም እላታለሁ። ስላልተረዳችሽ ነው እና ለማስረዳት ሞክሪ የፈለግሽውን ነገር ነው ምላት። ግን ሌሎች ግን ሌላ ቦታ ላይ ትራንስፖርት ላይ እኔ ሰምቼ አውቃለሁ። አንድ መምህር ወላጅ አምጣ ብሎት ማለት ነው፣ ልጁ ረብሾት ይመስለኛል፣ በደንብ አላወቅኩም ጉዳዩን፣ ግን ትራንስፖርት ውስጥ ነው የሰማሁት። እና ወላጇ ናት እንደዛ ብላ የምታወራው። የት አካባቢ መሰለሽ? ልደት አካባቢ ትምህርት ቤት ነው። ምን ትምህርት ቤት እንደሆነ አላውቅም። እና ባስ ውስጥ ነው የሰማኋት። ደግሞ እሱ እንትን ይላል እንዴ እያለች ነው የምታወራው። እሱን አምጣ ወላጅ ይላል እንዴ፣ ለራሱ ራሱ ወላጅ ያስፈልገዋል ትላለች። ወላጇ ናት እያለች ለሰው ነው እያወራች ያለችዋ። ያው እኔ መምህር ስለሆንኩኝ ስለ መምህርና ስለ ተማሪ ሲወራ ጆሮሽ ከሩቁም ቢሆን ይሰማል። እና እንዴት እሱን አምጣ ይለዋል? ይሄ ለራሱ እንደዚህ ያደረገ፣ ጸጉሩን ለራሱ እንደዚህ ሳያደርግ፣ ይሄ እንደዚህ ሱሪውን ራሱ ለራሱ ቃሪያ ሱሪ ለራሱ አድርጎ እንደገና እሱን እንደዚህ ይለዋል እንዴ ምናምን ትላለች። እና የፈለገ ቢሆን ማለት ነው አስተማሪ ራሱ ካጠፋ በተማሪው ፊት ሳይሆን ሰው ነው ሊያጠፋ ይችላል። እኔ የማውቃቸው አሉ ልክ የሆኑ፣ ግን እኔ እኮ በቃ የራሴን duty ተወጥቻለሁ ብለው ካሁን በኋላ እኔ እንደፈለኩ መሆን እችላለሁ ብለው የሚያስቡ መምህራኖች አሉ። የራሳቸው ለምሳሌ የጸጉር style ኣቸውን እኔ መስራት ያለብኝን ሰርቻለሁ፣ ተማሪ ሆኜ አልፌያለሁ፣ አሁን ላይ እኮ እንትን ነኝ አይነት ተማሪ ግን እንደ ተማሪ ነው መሆን ያለበት ብለው የሚያስቡ አሉ። በዛ ሀሳብ አንስማማ፣ የማንስማማ መምህራኖች አለን። ሁሉም አይስማማም። ምክንያቱም መምህር አርአያ ነው ተብሎ ነው የሚታሰበው የፈለገ ቢሆንም ማለት ነው። የራሱን duty ቢጨርስም የራሱን የትምህርት ጊዜ ቢጨርስም ለተማሪዎች ሁልጊዜ አርአያ መሆን ስላለብን ማለት ነው። ግን ያንን ለተማሪ ለወላጅ ለልጇ ሳይሆን ማለት ያለባት ለራሱ ለመምህሩ teacher ዬ ቀረብ ብላ መታ ማለት ነው። እንዲህ እንዲህ እኮ ማድረግ የለብህም አንተም ብላ ለራሷ እንጂ ለልጇ ልክ እንዳልሆነ አርጋ አብራ እንትን መደገፍ የለባትም ወይም ደግሞ መተባበር የለባትም። እና ልጆች እንደዛ ሲሏቸው ወላጅ የባሰ ሲያበረታታቸው በቃ ልክ የሆኑ ይመስላቸዋል። ከዛ በኋላ አስተማሪው የሚለው ሁሉ አይሰሙም። በቃ ልክ አይደለም ብለው ነው የሚያስቡት። የፈለገ ቢሆን ወላጅ የመጀመሪያ መምህር ነው ይባላል አይደል? እነሱን ይሰማሉ። ከዛ ቀጥሎ ነው ወደ እኛ የሚመጡት። እና ወላጅ በጣም አካባቢ ማህበረሰብ፣ እኛ ትራንስፖርት ላይ አሁን ባስ እንደዚህ ቅድሚያ ተሰጥቶናል። እዚህ ቆመን ስለምንሄድ በማለት ቅድሚያ ለመምህር ብቻ አይደለም፣ በነገራችን ላይ ሌሎችም አሉ፣ ሌሎች መስሪያ ቤቶችም አሉ። እና እዛ ላይ ራሱ የምሰማቸው ነገሮች እንዴ እንደውም ተማሪዎች እኮ በጣም ጥሩዎች ናቸው እላለሁ ለራሴ ማለት ነው። ትራንስፖርት ላይ የምሰማቸው ከወላጆች ስለዚህ ደግሞ እነዚህ አስተማሪ ደግሞ እነዚህ ምን ሆነው ነው በነፃ ሂዱ ተባሉ እንጂ ታዲያ ቅድሚያ ግቡ ተባሉ እንዴ ብለው፣ ስለዚህ ለተማሪዎች ለልጆቻቸው ምንድን ነው የሚሏቸው ራሳቸው እየተሳደቡ ማለት ነው። እና ቅድሚያ ወላጅ ከዛም አልፎ አካባቢ ማህበረሰብ ሊያከብረው ይገባል ነው የምለው።
ስለዚህ ወላጅ ያላስተማረውን
እንጂ አንዳንዴ እኮ ወላጅ ተጠርቶ ማለት ነው ያላጋጠመኝም እንጂ በሌሎች እንትን staff ኦች ወይም ደግሞ ጓደኞቼ ያየሁት ነገር አለ። እንዲህ ልንገላግል ሁላ እንትን እንላለን። ልጆች ተማሪዎች ይሻላሉ ሁላ አንዳንዴ ትያለሽ፣ መጥተው ይሳደባሉ፣ ደግሞ ይሄ ምናምን ይላሉ። ጭራሽ በቃ እና እንደዚህ ሁላ ስላለ ወላጅ ትልቁ ሚና መውሰድ አለበት ብዬ ነው የማስበው።
የት ገባሽ የት ወጣሽ ለእነሱ ደንታ የሌላቸው ወላጆች ሊኖሩ ይችላሉ። ማለት ምን ተማርሽ ለእነሱ እንትን አይደለም። በቃ ዋናው ማለፍሽ ነው። ከ class class ከ9 ወደ 10 ማለፍሽ፣ ከዛ ከ10 ወደ 11 ምንም የማይመስላቸው አይነት አሉ። ምናልባት ከስራ ብዛት ሊሆን ይችላል፣ ከአቅም ማነስ ምናምን ሊሆን ይችላል። ግን ትንሽ ክትትል ቢኖር፣ ማለት እቤት ስገባ ምን ተጠይቄ ምን እመልሳለሁ አይነት ነገር እንዲኖር ትንሽ ክትትል ቢደረግ እላለሁ። እና የስራ ጫና የሚኖረው ላይ ትንሽ እረፍት ነው የሚባል ብቻ እንደዛ ቢደረግ ይበልጥ ውጤታማ ይሆናል ብዬ አምናለሁ።
ዘንድሮ ምን ገጠመን መሰለሽ? ያው የኛ high school እንደመሆኑ መጠን በጣም አጥፊ ትውልድ ያለበት ትምህርት ቤት ነው። በጣም እንትን የሆነ ውስጥ ስለሆነ ብዙ ንብረቶች፣ ድሪክሶች፣ በተለያዩ ነገሮች ንብረቶች የወደሙ ነበሩና እንደ ወላጅ ኮሚቴም እኛም ከመምህራኖች ጋር በመገናኘት እዚህ ጋም እንደምታዩ የፖሊስ center ኦችም እንትኖችም ስላሉ ከፖሊስ ጋርም ችግሮችን እንፈታለን። ከአቅም በላይ የሆነ ለእነሱ ነው እንትን የምንለው እና በዛ ምክንያት ንብረት የወደሙ ነበርና እንትናችን ምንድነው የመንግስትም የራስም ንብረት ነውና ያ ንብረት የሚወሰነው በሰርተፍኬት ነው። ሰርተፍኬት ትይዥና የንብረት ክፈል ነው፣ ሌላ ነገር የምትይው ነገር የለም። ያንን በምናደርግበት ሰዓት ወላጅ እዚህ እምቧ ነው ያሉት። እንዴት ለምን ልጄ ለምን ሰርተፍኬት ይከለከላል? እንዳልኩሽ ቅድም የመጀመሪያው ርዕስ ላይ እንዳልኩሽ መስከረም ያስገባል ሰኔ የሚመጣ ወላጅ አለ። ልጁ የት እንደወደቀ እማያይ ወላጅ ማለት ነው። እና ግብ ግብ እዚህ ዳይሬክተር ጋር ገጠሙ። ከዛ አንዱን ያስኩትና ወንድሜ መስከረም አስገብተህ ሰኔ መተህ ከመጮህ አንደኛ ልጅ ምን አይነት ባህሪ እንዳለው ከመምህራን ጋር እየመጣ ብጠይቅ ይሄ ሁሉ ችግር ባልተፈጠረ። አሁን ግርግሩን ታውና እኛ ይሄ ነገር የተደረገበት ምክንያት ንብረት ስለጠፋ ያ ንብረት ወላጆች ተመካክሮ መተጋገዝ ባለበት ሁኔታ ሆኖ ያ ንብረት መተካት ስላለበት በዛ መንገድ ነው በሚለው ሳናገረው ምን አገባሽ አንቺ ይላልና ሊያንቀኝ ነው የደረሰው። የሚገርምሽ ነገር አንቺ ምንድነሽ ምን አገባሽ ነው ያለኝ። ገብቶሻል? አሁን ቅድም ያልኩት ነገር ነው። ይህን ከማለት በፊት ግን መነጋገር እየተቻለ ምክንያቱ ምንድን ነው ማለት ቢችል ኖሮ ቀስ ብሎ መረጋጋት መረዳዳት ይቻል ነበረ። አንደኛ ወላጅ ምንድን ነው ያለኝ ምንድን ነው ሲለኝ አስረዳሁት። ሳስረዳው በጣም ይቅርታ sorry፣ ትክክል ነው ይሄ መሆኑን አላወቅንም፣ ግን ታዲያ ለምን ወላጅ አላሉንም ተብለዋል። በተደጋጋሚ ልጆች ወላጅ ተብለዋል፣ ግን አላመጡም። ለምንድን ነው ይሄ ሁሉ ችግር? እንዳልኩሽ ቅድም እንዳልኩሽ ልጅና ወላጅ ግልጸኝነት ስለሌለ ልጆች ለወላጅ ሂደው ወላጅ የመባላቸውን አይናገሩም፣ ጥፋታቸው እንዲታወቅ አይፈልጉም። ወላጆች ደግሞ የልጆቻቸውን ጥፋት ማመን አይፈልጉም። ምን ገጠመኝ መሰለሽ? ሁለተኛ ክፍል ናት አሁን 7 ዓመቷ ነው። በጣም ልጄ ያለውበት ማህበራዊ ተጽዕኖ ስላለው እቤት ታስራ ነው እቤት ውስጥ ነው የምትቀመጠው እና እዛ state ነፃነቷን ታውጃለች እና በጣም ትበጠብጣለች። ሄድኩኝና እንደሚገባው እኛ እንደተቆነጠጥ ነው በጥፊ እንዳትመታት፣ ጭንቅላቷን እንዳትመታት ቆንጥጣት። መምህራኑን አይደለም መጀመሪያ ያልኩት ጥበቃውን ነው። ግቢው ስትበጠብጥ ካየሃት ቆንጥጥልኝ ስለው አረ ደግሞ አንቺ የተለየሽ ነሽ፣ ሌላው እየመጣ ይጨፍርብናል፣ አንቺ ደግሞ በሉልኝ ልጅ አለህ አይደል? አዎ አለኝ። በቃ ልጅ እንደምትቀጣው ቅጣት፣ እኔ ከኔ ያመለጠውን አንተ ቅጣትኝ። ገባውና class መምህሩንም እንደዛ አልኩት። በጣም ነው የገረማቸው። ለምን እኔ ያደግኩበትን አስተዳደግ አውቀዋለሁ። በወላጆቼም በመምህራኖቼም ምን አይነት አስተዳደግ እንዳደግኩ አውቀዋለሁ። ወደፊት ምን አይነት ትውልድ ነው የምናፈራው? ልጄ ለምን ተመታ ብለን የምንሄድ ከሆነ ማንን ነው ገደል እያስገባው ያለሁት? ልጄን አይደለም? ለምን አይ እናቴ መታ ትከራከርልኛለች፣ አባቴ መጥቶ ምን ታመጣለህ የሚል ተማሪ እኮ ነው ያለው። መምህሩን ምን አባት ታመጣለህ የሚል ተማሪ ነው ያለው። ቆይ ትድረስልህ፣ ቆይ ስትወጣ የሚል ተማሪ ነው ያለው። የምናየው ነገር ነው በተለይ በዚህ ትምህርት ቤት ውስጥ በምታየው ነገር እና የኔነት ስሜት ቢሰማን ወላጆች ልጆቻችን ወላጅ ተብለናል ስንባል ሩጠን ወደ ትምህርት ቤት ብንመጣ ወላጆች ችግሩ ይፈታል። እንደገና ደግሞ ልጆቻችን የሚውሉበትን ብንቆጣጠር፣ መቀጣት እንዳለባቸው እንዲያውቁ ማድረግ። አዎ እናውቃለን፣ ቴክኖሎጂው እና ያለንበት ጊዜ እንትን ስለሆነ በአሁኑ ሰዓት መመታት ቅጣት ነው፣ ወንጀል ነው፣ እከስሻለሁ የሚል እንትን ትውልድ ነው ያለው። እናቱን እከስሻለሁ፣ መመታት አትችልም፣ ሴቶችና ህጻናት ሂጄ እከስሻለሁ የሚል ትውልድ ነው ያለው። ግን አግባብ ባለው ሁኔታ መጀመሪያ በጠረጴዛ ዙሪያ እንደ እናት፣ እንደ አባት፣ እንደ እህት፣ እንደ ወንድም ቤት ቁጭ ብለሽ መወያየት ለመሞከር፣ ካልተቻለ ደግሞ መቅጣቱ አግባብ ባለው ሁኔታ አይምሮን በሚነካ ሁኔታ ሳይሆን ጭንቅላቱ አይጎዳ፣ አካሉ አይጉዳል፣ መቀጣት ባለበት መንገድ እኔ ጋር ጣጣ የለም፣ እቀጣለሁ። ሌላውም ወላጅ ይሄን ቢወስድ ነው የምመክረው።
ተማሪዎች ያወጣሉ ቅጽል ስም። ግን አስተማሪዎች ጆሮ ይደርሳል እሱ ነገር?
አዎ።
እውነት?
እውነት። ኧረ አንዳንዴ በፊት ለፊት ይላሉ። አንዴ በፊት ለፊት ይላሉ። ለምሳሌ እዚህ ትምህርት ቤት አለኝ፣ እዚህ ትምህርት ቤት አላውቅም። ሌላ ትምህርት ቤት ግን የካቲት 66 እንትን ነበር አስተምር ነበር። የካቲት 66 ማለት ወደ ፒያሳ አሩሾ ጋር ወደ ታች እዛ ነበር እና እንትን ነው የሚሉኝ፣ እንትን atomic model የሚባሉ አሉ። ከዛ ውስጥ አምስት ናቸው። ከዛ ውስጥ አምስተኛው quantum mechanical model ይላል እና እዛ እኔ ሳልፍ ኳንተም ይሉኝ ነበር ብዙ ጊዜ ኳንተም ወይም ደግሞ አንዳንዴ ምን ይላሉ ኬሚካልም ይላሉ። ኬሚስትሪ ነው።
ከምን ተነስተው ነው? ያው
እንዲሁ ከምታስተምሪ chemical property እና physical property ይባላል። እዛ ብዙ ጊዜ ላቦራቶሪ ላይ ኬሚካል ምናምን እያለ ስለምናወራ ኬሚካል ይላሉ። እንደዚህ አንዳንዴ ደግሞ አንቺን ሲያስተምሩ የሆነ ዘፈን ካወቅሽው ምንድን ነው ፍቅር አስተማሪ ኬሚስትሪ እና ሂሳብ እያለ የሆነ ዘፈን ወጥቶ ነበር።
Okay፣ አዎ፣
ፍቅር አስተማሪ ኬሚስትሪ ረሳሁት፣ በፊት ቆይቷል።
ቅጽል ስምስ አውጥታችኋል?
High school ላይ እኔ እዚህ ብዙም እንትን የለኝም። ኑዌራ ነበረ prep የተማርኩት እና ሰባተኛ ክፍል፣ ሰባተኛ መሰለኝ፣ አዎ no ስምንተኛ ክፍል ላይ ህብረተሰብ አስተማሪያችን ሁሌ ቀውስ ነው የሚለን እና ከዛ ህብረ ቀዊ መጣ ነው የሚባለው።
ህብረ ቀዊ።
ቀውስ ምናምን ነው የሚለንና
ከ subject ኡ ወሰዳችሁና
ከስድቡ ህብረ ቀዊ መጣ ምናምን ነው የሚለው።
ቅጽል ስም ማውጣት ምናምን የሚባል ነገር አለ አይደል?
አይ ይሄ እንኳን በቃ ከመምህሮቼ ጋር ልታጣይኝ የማይሆን ጥያቄ ነው። እኔ እንጃ።
ዋና ዋና የጠየኩት አይ ተመልሶልኛል ከዚህ በፊት የጠየኩት።
በጣም።
ስለዚህ እኛም አሁን ለምሳሌ እሺ የእኔ ልንገርሽ፣ teacher okay የምንላት ነበረች። Okay የምንላት በጣም በተደጋጋሚ okay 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 እያልሽ ከወሬዋ መሀል እንትን ስለምትል ነው። Isn't it የምንለው ነበር አንድ። እሱንም ያው በዛው በመደጋገሙ የተነሳ ነው። ሌላ ምን አለ ማስታወሰው? ብቻ normal ነው ልልሽ ነው። Even አስተማሪ ጠይቄ ታውቃለች። አስተማሪዎች ማያውቁ ይመስሏቸዋል እንጂ ቅጽል ስሟን አውቀዋለች እሷ።
አዎ በደንብ ነው የሚያውቁት። ማለት አንዳንዴ እንደውም የሚያስደስታቸውም አለ አሪፍ ካወጣሽላቸው።
እኮ። ስለዚህ አላጣላሽም፣ ንገሪኝ።
እንጃ እንደናንተ ብዙ እንትን ያላል እንትን አላልንም፣ ግን ኢሊፖፕ የምንለው አስተማሪ ነበር እና ማለት እሱን ከእንትኑ ነው የሰጠነው ከ structure ኡ ከእሱና ልክ እንደዛ የሚመስል ስለነበር እንደዛ ብለናል። ሌላ እኛ ጥሩ ጥሩ ነን መሰለን። እኛ የፍቅር ሰው የምንለው መምህር አለን። በጣም እንደ አባትነት ቀርቦ በጣም ነው የሚመክረን እና በጣም ከመውደዳችን የተነሳ በቃ teacher ም አንለውም በስሙም አንጠራውም የፍቅር ሰው ምናምን ነው የምንለው እና እሱም ይሄን እንደ ቅጽል ስም እሱም accept አድርጎታል። እና ብዙ አሉ በቃ ማለት ከሚያደርጉት ምናምን አንጻር always የምንላት አስተማሪ አለች። ሁሌ ልክ አንቺ እንዳልሽው ቅድም ስታወራ ቦሬዎች አማር always ስለምትጨምር always የምንላት አስተማሪ ነበረች። ግን ያ እኔ እንጃ የምንሰጣቸው የቅጽል ስም ከይሄ ከጥላቻ ምናምን ሳይሆን በቃ ከሚያደርጓቸው ነገሮች በቃ ከ physical ኣቸው ምናምን ከዚህ ነው የምንሰጣቸው።
አሁን እዚህ አስታውሽኝ ሲቪክ አስተማሪያችን አሁንም ያስተምረናል እና ያወራ ያወራና እኔ ፖለቲካ አላወራም ምናምን ይላል። በስነ ስርዓት ፖለቲካ ነው የሚያወራው። በቃ እንትና እንዲሆነው እንትና እንዲሆነው እኔ የእንትና ደጋፊ አይደለሁም የእንትና ተቃዋሚ አይደለሁም፣ ግን እንዲህ እንዲህ ነው በቃ እውነቱ ይሄ ነው፣ ደርግ እንዲህ ነው፣ ኢህአዴግ እንዲህ ነው ምናምን ይላል። ስለ ትምህርቱ ትንሽ ነው የሚያስተምርሽ። እዚህ ጋር corruption ብሎ አሁን ዛሬ ስንማር corruption እንዲህ እንዲህ ነው ምናምን አለና እሱ ሌላ ታሪክ ላይ ነው በቃ እንትና ሀገር እንዲህ ሆና ምናምን እና የሆነ መጨረሻ ላይ ፖለቲካ ወራ እንደ እኔ ፖለቲካ አላወራም ይላል። ቸር ፖለቲካ መጣ ነው የሚባለው
ነው የምትሉት።
ፖለቲካ መጣ ነው የሚባለው።
እና ዛሬ ስለ corruption የተማራችሁት?
ሲቪክ ላይ ትንሽ ነገር ነው እንትን የሚልሽ፣ corruption እንደዚህ እንደዚህ ነው፣ ለሀገር እንዲህ እንዲህ ይጎዳል፣ እንዲህ እንዲህ ይላል። ከዛ አሁን ለምሳሌ እንትና ይልና እሱ ይገባል።
ያወራል። ከዛ ደግሞ ፖለቲካ አላወራውም ይላል።
ፖለቲካ ወራው እንዴ? ከዛ አዎ ስትይ አይ እኔ አላወራውም ፖለቲካ እናንተ መስሏችሁ ነው።
Even አስተማሪዎችን ራሱ የሚያዝናናቸው ይመስለኛል ካወቁት። ያውቃል እሱ እንደዛ እንደምትሉት?
ውይ አያውቅም።
በድብቅ ነው የተማሪዎች
ይሄዳል ብዙም እንትንም አይልም፣ ብዙ ስሙም አይታወቅም። ግን የተወሰኑ ተማሪዎች ጋር ፖለቲካ መጣ ምናምን ነው የሚባለው የሚያስተምሯቸው ጋር ማለት ነው።
ጊዜውን በሚገባው ልክ መጠቀም ዘመናዊነት ብቻ ሳይሆን ኑሮን ማሸነፍም ጭምር ነው። ሁበር ኢትዮጵያ የትራንስፖርትና delivery አገልግሎት በፈጣኑ ዘመን የሚመጥኑትን አገልግሎት ያገኙ ዘንድ በይፋ ስራውን ጀመረ። ተጨማሪ ገቢ፣ ተጨማሪ የስራ ዕድል፣ የታክሲ፣ የዕቃ ጭነት፣ የፋርማሲ፣ የግሮሰሪ ሸቀጣሸቀጥ ግዢና የምግብ ትዕዛዝን የማድረስ አገልግሎት ሁሉን በአንድ ላይ አጣምሮ ቴክኖሎጂን ይዞ ሁበር ህይወትን የበለጠ ቀላል ሊያደርግ ስራውን ጀምሯል። ሁበር ኢትዮጵያ ይለያል። አብረን ሰርተን አብረን እንደግ ይላል። ሹፌሮች፣ ባለንብረቶች አብራችሁት እንድትሰሩ ይጋብዛል። መተግበሪያውን ከ Google Play ወይም App Store ያውርዱ። ለበለጠ መረጃ አቢሲኒያ ፕላዛ ሶስተኛ ፎቅ ወደሚገኘው ቢሮአችን ጎራ ይበሉ። በ0978 16 16 27፣ በ0978 17 17 14 ላይ ይደውሉ። ሁበር ይለያል።